ጤና ይስጥልን። በድጋሚ እንደምን ሰነበታችሁ። ሀና ነኝ ከሀና ጂ Wellness። በድጋሚ ስለተገናኘን በጣም ደስ ብሎኛል። ሳምንታችሁ መልካም እንደነበረ አልጠራጠርም። በዛሬው ዕለት እንደተለመደው ሁሉ በጠየቃችሁኝ መሰረት በተለይ አብዛኞቻችሁ በዚህ ጉዳይ ላይ ብዙ ጥያቄ ታነሳላችሁ። ስለዚህ አቅሜ በፈቀደ መጠን ተዘጋጅቼ የሚያስፈልጋችሁ information ለማቀበል ተዘጋጅቼ መጥቻለሁኝ። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። እንዲሁም ደግሞ ይህ ትምህርት ያስፈልጋችኋል፣ ይጠቅማችኋል ለምትሏቸው ሁሉ ይህንን ትምህርት በማስተላለፍ የቻናሉን ዓላማ ይደግፉ ማለት ነው። በአንድ ላይ ከተደጋገፍን፣ ከተረዳዳን የስኳር ህመምን አይደለም ሌላም ነገር ማሸነፍ ስለምንችል በህብረት ሆነን የሚያስፈልገውን እውቀት ለሰው ሁሉ በማስተላለፍ ሰዎች በስኳር በሽታ ከሚመጡ አስከፊ የጤና ችግሮች ራሳቸውን እንዲጠብቁ እናደርግላለሁ ማለት ነው። በዛሬው ዕለት የተዘጋጀሁበት ትምህርት እንግዲህ ብዙዎቻችን ከእንጀራ ጋር ተያይዞ፣ ስኳር ህመምና እንጀራ ጋር ተያይዞ በርካታ የሆኑ ጥያቄዎች አሉን። በእርግጥ አመጋገብ ነው ብዙውን ጊዜ የሚያስጨንቀን የስኳር ህመምተኞች ስንሆን፣ መሆንም ያለበት እሱ ነው። ደግሜ ደጋግሜ እንደምለው የፈለገ መድኃኒታችን ብንወስድ፣ ሐኪማችን በተቀጠረልን ጊዜ ቀጠሮ ሄደን ብንመለከት የዕለት ዕለት አመጋገባችን ካልተስተካከለ ምንም አይነት ለውጥ ልናይ አንችልም እና የየዕለት የአመጋገብ ስርዓታችንን መከተልና ማስተካከል ለወደፊት ከሚደርስበት የጤና ችግር ይጠብቀናል። እንዲሁ ደግሞ በየዕለቱ ስኳር በሽታ ጋር ጤናማ የሆነ ግንኙነት እንዲኖረን ያደርገናል እና ራሳችንን በምንችለው ሁሉ ስለ አመጋገብ ስርዓት ከፍተኛ እውቀት እንዲኖረን የተለያዩ ትምህርቶችን እንማር። እኔም ደግሞ በተቻለኝ መጠን በርካታ ስለ አመጋገብ ስርዓቶች ትምህርቶችን እያዘጋጀሁ አቀርባለሁ። ወደኋላ መለስ ብላችሁ የተዘጋጁትን ትምህርቶች እንድትከታተሉ፣ እንድታዩ፣ እንድትማማሩበት፣ ለሌሎችም ደግሞ እንድታጋሩ በድጋሚ ጠይቃለሁ ማለት ነው። ይህንን ካልኩኝ ዘንዳ በቀጥታ ለዛሬ ወደ ተዘጋጀውላችሁ ትምህርት እንሄድ። የብዙዎቻችሁ ጥያቄ ወደ ሆነው ትምህርት ነው የምሄደው። ምንድን ነው ያ? የስኳር ህመምና እንጀራ ተስማሚ ናቸው ወይ? እንጀራ ምን ያህል መመገብ አለብኝ? እንጀራስ ከምን ጋር ብመገብ ነው ለስኳር ህመም የስኳር መጠኔን ከፍ ሳያደርግ እንዲሁ ደግሞ ደስ የሚለኝን እንጀራ ሳላጓድል መብላት የምችለው ከምን ጋር መብላት ብችል ነው በሚል ርዕስ ተዘጋጅቻለሁኝ። በቀጥታ ወደ ትምህርቱ እንሄዳለን ማለት ነው። እንጀራ እንደምናውቀው በሀገራችን በጣም ዋና የሆነ ምግብ ከምንላቸው የምግብ አይነቶች ነው። እንጀራ ካልበላን ሁሉ ራሳችን የሚያመን ብዙዎች አለን። በእርግጥም ያደግንበት የኖርንበት ስለሆነ እንጀራ ከደም ስራችን ጋር የተቆራኘ ሆኗል። ነገር ግን በስኳር ህመም ስንያዝ ሐኪሞቻችን የሚነግሩን የምግብ ስርዓት አለ እና እሱ ላይ አንዳንዶቻችን ትንሽ confused ስንል ወይም ደግሞ ግራ ስንጋባ አያለሁኝ እና እንጀራ እንደ ልቤ መብላት እችላለሁ ወይስ አልችልም? ፈጽሞ መብላት አልችልም? እንጀራስ መብላት ካለብኝ ምን ያህል ነው መብላት ያለብኝ? እንጀራውንስ ከምን ጋር ነው፣ ከምን አይነት ወጦች ጋር፣ ከምን አይነት ሌላ የምግብ አይነቶች ጋር መመገብ እችላለሁ ብላችሁ በርካታ ጊዜ ትጠይቁኛላችሁ እና ለዛ ይጠቅማል፣ ያግዛል ያልኩትን እንግዲህ information ላጋራችሁ። እንጀራ በተፈጥሮ በጣም ጤናማ ከምንላቸው የምግብ አይነቶች ናቸው። አሁን በውጭውም ዓለም እየተለመደ እንደዚሁ gluten free ብለው ከሚጠሩት ጤናማ የእህል ዘሮች ሆነው ብዙዎች ሲመገቡት እናያለን። ከኛም አልፎ ለሌላም እንግዲህ ለዓለምም እየተረፍን ነው ማለት ነው። እንጀራ በዋናነት በርከት አድርጎ የያዘው ካርቦሃይድሬትን ነው ወይም ሙቀት ሰጪ የምንለው እሱን ይዟል። ፋይበር አለው። ፋይበር ደግሞ ለምግብ አፈጫጨት ስርዓታችን በጣም ወሳኝ የሆነ ንጥረ ነገር ነው። እንደዚሁም ደግሞ ፕሮቲን ወይም ደግሞ ገንቢ የምንለውም ደግሞ የምግብ አይነት ይዟል ማለት ነው። ከሱ በተጨማሪ ደግሞ በርካታ የሆኑ ቫይታሚኖች እና ሚኔራሎች አሉት። እንደ iron የመሳሰሉት፣ እንደ ካልሲየም፣ ማግኔዚየም፣ ፎስፈረስ፣ ዚንክ እንዲሁም ደግሞ ቫይታሚን ቢ የምንላቸው በእነሱም የበለጸገ ነው እንጀራ። ስለዚህ እንጀራ በጣም በርካታ የሆኑ ጥቅሞች አሉት ማለት ነው። ይህንን ካልን ዘንዳ በምን ያህል ነው መጠን መበላት ያለበት? ለስኳር ህመምስ ተስማሚ ነው ወይ እንጀራ ለሚለው እንጀራ በእርግጥ እነዛ ሁሉ በርካታ የሆኑ የጤና ጥቅሞች አሉት እንዳየናቸው፣ መልካምም ነው። አንድ እንጀራ 300 ግራም፣ ከ300 እስከ 320 ግራም ይመዝናል። ያ ምን ማለት ነው? አንድ እንጀራ 300 ግራም የሚመዝን ከሆነ በካርቦሃይድሬት ደረጃ ከ150 እስከ 180 ግራም ካርቦሃይድሬት አለው ማለት ነው። እንግዲህ እዚህ ላይ ነው መገንዘብ ያለብን። ለስኳር ህመም የሚፈቀድልን የካርቦሃይድሬት መጠን አለ። ከምሳ፣ ቁርስ፣ እራት ስንበላ ከ45 እስከ 60 ግራም ካርቦሃይድሬት ሁሉንም አጠቃሎ እንጀራውንም፣ ወጦቹንም፣ ሌላም ደግሞ የምንበላቸው ፍራፍሬ አይነቶች ካሉ የሚፈቀድልን ከ45 እስከ 60 ግራም ነው። ነገር ግን አንድ እንጀራ ብቻውን ከ150 እስከ 180 ግራም የሆነ ካርቦሃይድሬት አለው በውስጡና እንግዲህ እሱን ፍርዱን ለእናንተ ተዋለሁ፣ ወይም ደግሞ ከሚያስፈልገን መጠን በላይ ነው ማለት ነው። ስለዚህ አትብሉ ማለት አይደለም። አትብሉ ማለት ሳይሆን ያንን የምንበላውን መጠን በጣም portion ኑ ያነሰ መሆን አለበት። ምን ያህል ነው መመገብ የምንችለው? የእንጀራውን ትልቁ በሀገራችን የሚጋገረው እንጀራ ከሆነ አንድ አራተኛ፣ እንደዚሁ ደግሞ በተለያየ አገር ደግሞ በውጭ ሀገር ለምትኖሩ ሰዎች ደግሞ የእንጀራው መጠን አነስ ያለ ስለሆነ ግማሽ መብላት ትችላላችሁ ማለት ነው። በሀገር ቤት ያለን ሰዎች የእንጀራውን አንድ አራተኛ፣ በውጭ ሀገር ደግሞ መጠኑ አነስ ያለ እንጀራ ለሚጋግሩ ሰዎች ደግሞ ግማሽ መብላት ይችላሉ ማለት ነው። ይህንን ስል ደግሞ ሌላ ማስገንዘብ የምፈልገው ነገር ምንድን ነው? በአሁኑ ጊዜ በተለይ ንጹህ እንጀራ ማግኘት በጣም ከባድ ነው። በውጭ ሀገር የሚሆን በሀገራችን የሚሆን በጣም ከብዙ ነገሮች ጋር ይቀየጣል። ከበቆሎ ጋር፣ ከሩዝ ጋር። እነሱ ደግሞ በጣም high carbohydrate ካላቸው የምግብ አይነቶች ይመደባሉ እና እቤት ውስጥ ንጹህ በሆነ ስርዓት የሚጋገር እንጀራ ካለ ሳንሰጋ የተፈቀደልንን ያህል አንድ አራተኛ ወይም ደግሞ አነስ ያለ እንጀራዎች ከሆኑ ግማሽ መብላት እንችላለን ማለት ነው። ነገር ግን እንጀራችንን ከውጭ የምንገዛ ከሆነ ትክክለኛ የካርቦሃይድሬት መጠኑን ለማወቅ ስለሚያስቸግረን ሰውነታችንን ማዳመጥ ግድ ይለናል። ሌላው ደግሞ እንጀራ ከበላን በኋላ ምን አይነት effect ሰውነታችን ላይ እንዳለው ከበላን ከ2 ሰዓት በኋላ የደም ግሉኮሳችንን check ብናደርግ ያ እንጀራ በሰውነታችን ላይ ያለውን reaction ማወቅ እንችላለን ማለት ነው። ምክንያቱም ሁሉም ሰው ለተለያየ ምግብ የተለያየ የሆነ የስኳር response ሲያደርግ አያለሁ፣ በእኔም በራሴ personally እንዲሁም ደግሞ በዙሪያዬ በማያቸው ሰዎች። እና ይሄ ስለሆነ ይሄ ነው ተብሎ ፎርሙላ የሚሰጠው ነገር አይደለም። የእያንዳንዱ የሰውነት ሆርሞኑ፣ እንቅስቃሴው፣ እድሜው፣ ሌላ የጤና ተጓዳኝ የጤና ችግሮች ካሉበት፣ በተለይ ደግሞ የሆድ ህመም ችግሮች ካሉበት እነሱ ሁሉ እንዴት ነው ከበላን በኋላ እያንዳንዱ የምንበላቸው ምግብ ስኳር መጠናችን ላይ ምን ያህል effect እንዳላቸው የምናውቀው ራሳችንን በማዳመጥ፣ በመከታተል፣ ከበላን በኋላ at least እንደው እንደዚህ አዳዲስ ምግቦች ስንበላ ወይም ደግሞ በየዕለቱ መብላት የምንፈልጋቸውን ምግቦች ምን ያህል ተጽዕኖ በስኳራችን ላይ እንዳላቸው ለማወቅ ከበላን በኋላ ከ2 ሰዓት በኋላ ደማችንን ነው ደም ግሉኮሳችንን ለክተን ስናውቅ ያ ጥሩ የሆነ feedback ይሰጠናል ማለት ነው። ምን ያህል መብላት አለብኝ፣ ምን ያህል affect አድርጎኛል የምንለው ነው። ሌላው ደግሞ እንጀራ እንደዚሁ high glycemic effect አላቸው ከምንላቸው ምግብ አይነቶች አንዱ ነው። High glycemic effect ማለት ምን ማለት ነው? ከበላን በኋላ በፍጥነት ወደ ስኳርነት የመቀየር ኃይሉ ከሌላ ምግቦች ከፍ ያለ ነው ማለት ነው። ስለዚህ በዛም ረገድ መጠኑ በጣም ይወስነዋል። አሁንም ደግሜ ደጋግሜ እላለሁ፣ ምክንያቱም ያለ እንጀራ መኖር የማንችል በርካታ ሰዎች አለን። እንጀራ መብላት የለባችሁም ማለትም አልችልም። ምክንያቱም ሌላ የምግብ አጋጣሚ የማግኘት፣ የሌላ የምግብ አይነቶች በብዛት የማግኘት እድልና አጋጣሚ የሌላችሁ እህትና ወንድሞች ልትኖሩ ትችላላችሁና ነገር ግን የአመጋገብ ስርዓቱን ማወቅና መጠኑን እንዲሁም ደግሞ ቅድም እንዳልኩት በምን ያህል እንዴት አድርገን ብንመገባቸው ነው ስኳራችንን ከፍ ባላለ ሁኔታ ነው እንትን ማለት የምንችለው፣ እንዳያስተጓጉልብን የስኳር መጠናችንን ማድረግ የምንችለው ያንን እንጀራ፣ የምንወደውን እንጀራ በምን አይነት አመጋገብ ነው መብላት ያለብን? እንግዲህ ቅድም ወዳልኩት መለስ ብዬ እሄዳለሁ። ይሄ ምንድን ነው? እንጀራ ከፍተኛ የሆነ የካርቦሃይድሬት መጠን አለው። የስኳር ህመምተኛ ደግሞ የሚፈቀድለት የካርቦሃይድሬት መጠን አለ፣ ከ45 እስከ 60 በአንድ ነው የቁርስ ሳህን ላይ፣ በምሳ ሳህን ላይ፣ እንዲሁም በእራት ሳህን ላይ። ከዛ የበለጠ ካርቦሃይድሬት መውሰድ አንደኛ የስኳር መጠናችን ከፍ እንዲል ያደርገዋል። ሁለተኛ የሰውነት ክብደታችንም እንዲጨምር ያደርጋልና ለነዛ ሁሉ ጥንቃቄ መውሰድ ስላለብን ያንን ሩብ እንጀራ የተፈቀደልንን ከወሰድን በኋላ እሱም ሆኖ እሱም ለራሱ ጥንቃቄ ያስፈልገዋልና ያንን ሩብ እንጀራ በምንድን ነው መመገብ ያለብን? አሁን እዚህ ምስሉ ላይ እንደምታዩት እዚህ ጋር ክክ ወጥ አለ፣ እዚህ ጋር ቀይ ስር አለ፣ ጎመን አለ፣ ሰላጣ አለ፣ እዚህ ጋር ደግሞ ድንች በካሮት አለ፣ እዚህ ጋር ስጋ ነክ ነገር ነው መሰለኝ አለ። ስለዚህ አሁን እዚህ ጋር ክኩን ስናየው ክኩ፣ አተር ክኩ ራሱ የራሱ የሆነ ካርቦሃይድሬት ነገር አለው። ቀይ ስሩም ስናየው የራሱ የሆነ የካርቦሃይድሬት መጠን አለው። ድንች በካሮቱም የራሱ የሆነ የካርቦሃይድሬት መጠን አለው። ስለዚህ እነዚህ ሁሉ ከተፈቀደልን መጠን ሊያሳልፉን ነው እና እንጀራ የምንበላ ከሆነ በምንድን ነው መመገብ ያለብን? እንግዲህ እኔ የማደርገው ምንድን ነው፣ እንጀራ መመገብ ሲኖርብኝ ወይ በርከት ያለ አትክልት ነገር፣ ጎመን ነገር፣ ቆስጣ ነገር፣ ጥቅል ጎመን፣ ሰላጣ ነገር እሱን በርከት አድርጌ እመገባለሁኝ። ወይም ደግሞ ካልሆነ እንጀራውን ብቻ የተፈቀደልኝን ፈርፈር አድርጌ እበላለሁ ማለት ነው፣ የስኳር መጠኔ ከፍ እንዳይል። አሁን እዚህ ጋር እንደምናየው አንዳንድ ጊዜ እንጀራ የተፈቀደልን አለ። ከዛ በኋላ ደግሞ ያንን እንጀራ ይሄን በመሰለ አመጋገብ የምንመገብ እህት ወንድሞች አለን። ይሄ በጣም ጠንቅ ነው። በተለይ ክትፎ ላይ ያለው ቂቤ የስኳር መጠናችንን በጣም affect ከሚያደርጉ የምግብ አይነቶች አንዱ ነው። እሱን ወደፊት ዘርዘር ባለ ሁኔታ እሄድበታለሁኝ። ግን ክትፎ የምንበላ ከሆነ ወይ ብቻውን እንጂ እንጀራ ጨምረን ወይም ቆጮ አድርገን ወይም ዳቦ አድርገን መብላት በስኳር መጠናችን ላይ ከፍ ሊያደርገው ስለሚችል እንጀራ መበላት ከሌለባቸው የምግብ አይነቶች አንዱ እንጀራ ከክትፎ ጋር ባንበላ እመክራለሁ እኔ personally። ታዲያ በምንድን ነው መብላት ያለብን? እንደዚህ በምናያቸው በርካታ የሆኑ የአትክልት ዘሮች፣ ምስር ጥሩ ነው። ምስር የካርቦሃይድሬት መጠኑ በጣም ዝቅ ያለ ስለሆነ በተለይ ደግሞ ድፍን ምስር እሱን ከእንጀራው ጋር እንደ ልባችን መብላት እንችላለን። ቅጠላ ቅጠሎች እያንዳንዳቸውን እነ ቆስጣ፣ እነ ጎመን፣ እነ ጥቅል ጎመን፣ እነዚህ የፈረንጅ ቃሪያ የምንላቸውን mushroom ኦች እንደ ልባችን መብላት እንችላለን። አንደኛ እነሱን መብላታችን ከተፈቀደልን የእንጀራ መጠን ጋር ጥቅሙ ምንድን ነው? ሆዳችን እንዲሞላ ያደርገዋል። ስለዚህ ብዙ እንጀራ መብላት አይጠበቅብንም ማለት ነው። ሁለተኛ ደግሞ ስኳሩ ከፍ እንዳይል ያደርገዋል። ሶስተኛ ደግሞ በጣም በርካታ የሆነ ብዙ ንጥረ ነገሮች ስላላቸው እንደዚሁ ጥሬውም እንኳን ቢበሉ ለጤና በጣም መልካም የሆኑ ብዙ vitamins፣ minerals የምናገኝባቸው ነገሮች ስለሆኑ እነሱ መብላት እንችላለን። ወይም ደግሞ ተኮስ ያለ ነገር ምላሳችን ያዝ የሚያደርግ ነገር ደግሞ ከፈለግን ቅድም እንዳልኩት ቀይ ድፍን ምስር መስራት እንችላለን። ደግሞ በተልባ፣ ተልባ በጣም ጥሩ የሆነ ምግብ ነው። Omega 3 fatty acid የምንለው ለስኳር ብቻ ሳይሆን ለልብ ጤንነት እንደዚሁም በጣም በርካታ ፋይበር ስላለው ለሆድ ጤንነትም በጣም ወሳኝ የሆነ ምግብ ስለሆነ ተልባንም ብንፈልግ እንደ ወጥ ሰርተን ብንፈልግ ደግሞ በውሃ በጥብጠን እንደሱ መብላት እንችላለን። ከሱፍ ጋር መብላት እንችላለን። እነዚህ እንግዲህ እኔ የምጠቀምባቸው ነው ለእናንተ የማጋራችሁ። እና ሱፍ በስኳር መጠን ላይ በጣም የተደረጉ ጥናቶች ነበሩና sunflower seed ይሏቸዋል በውጭ ሀገር ወይም ሱፍ በርካታ ጥናቶች ተደርገው በስኳር መጠናችን ላይ ጥሩ የሆነ ለውጥ ከሚያሳዩን የምግብ አይነቶች ተብሎ አንዱ ተፈርጇል። እና ሱፍን ብንፈልግ በእንጀራ ፈትፍተን መብላት እንችላለን፣ ወይም ደግሞ መጠጣትም እንችላለን እና በሱፍም መመገብ እንችላለን ማለት ነው። ስኳር ህመም አለብን ስለተባለ ብቻ ምርጫችን የተወሰነ አይደለም። በጣም በርካታ ምርጫዎች አሉን። እንዲያውም ከስጋ ነክ ነገሮች የበለጠ በጣም ምርጫ ያለው አትክልቶች ናቸው። በጣም በርካታ አትክልቶች አሉ እና አትክልቶችን በርከት አድርገን ዘወትር ብንመገባቸው ለኪሳችንም አይጎዱም፣ ለጤናችንም ደግሞ በጣም ጠቃሚ ናቸው። ስኳራችንም ከፍ እንዳይል ያደርጋሉና እንግዲህ እንጀራን መመገብ ጥሩ ነው ወይ? በምን ያህል መጠን ልመገብ? ከምን ጋር ልመገብ?
በሚል ርዕስ ያዘጋጀሁላችሁ ትምህርት ይህንን ይመስላል። እንዲሁ ለማጠቃለያ ያህል እንጀራ መብላት ጥሩ ነው። አዎ ጥሩ ነው። ምክንያቱም ቅድም እንዳልኩት በካርቦሃይድሬት የበለጸገ ነው። በፕሮቲን ወይም ገንቢ በምንለው ምግብ የበለጸገ ነው። ፋይበር አለው፣ iron አለው። Iron ደም ሴሎች፣ ቀይ ደም ሴል እንዲሰራ ከሚረዱ ንጥረ ነገሮች ደግሞ minerals አንዱ ነው። ካልሲየም አለው፣ ለአጥንት ጤንነት ከሚረዱ እነሱም ደግሞ አይነቶች አንዱ ነው። ፎስፈረስ አለው፣ ማግኔዚየም አለው፣ ዚንክ አለው። ዚንክ የ immune system ኣችን ወይም ደግሞ የበሽታ መከላከል system ኣችንን boost ለማድረግ የምንጠቀምበት ንጥረ ነገር ነው። እንዲሁም ደግሞ B vitamins የምንላቸው ለአእምሮ ጤና በጣም ወሳኝ የሆኑ ቫይታሚኖችንም ይዟል እና እንጀራ መመገቡ አስፈላጊ ነው፣ ጥሩ ነው፣ ምንም ጥያቄ የለውም። በምን ያህል መጠን እንመገብ ለሚለው ደግሞ ያው ቅድም እንዳልኩት በሀገራችን በኢትዮጵያ የሚጋገር እንጀራ ከሆነ የእንጀራውን አንድ አራተኛ፣ እንዲሁም ደግሞ በተለያየ ነው ውጭ ሀገር ደግሞ ለምትኖሩ እህት ወንድሞች ትንሿ እንጀራ እንትን ከሆነች፣ መጋገሪያ ከሆነች እሷን ግማሿን መብላት እንችላለን። እሱ ማለት ወደ 50 60 ግራም የሆነ ካርቦሃይድሬት አለው ማለት ነው እንጀራው ብቻ። በምን እንመገብ ለሚለው ደግሞ ያው በርከት ባሉ አታክልቶች ቢሆን ይመረጣል። ስጋ ነክ ነገር ካልን ደግሞ ስጋዎቹ ቅቤ ያልበዛበት፣ እንደዚሁ ደግሞ ከሌላ ነገር ጋር ያልተቀላቀሉ፣ ለምሳሌ ድንች በስጋ እንደሱ የመሳሰሉ ነገሮች ጋር ካልተቀላቀሉ የስጋ አይነቶች ጋር፣ ገንፈል ብሎ የተሰሩ ስጋ ወይም ደግሞ በደረቅ ሆኖ የተጠበሰ ስጋ ጋር ከሱ ጋር መመገብ እንችላለን ማለት ነው። ስለዚህ ብዙ አማራጮች አሉን። እንግዲህ ስለ እንጀራ ብዙ ጥያቄ የነበራችሁ ሰዎች የእንጀራ ጥያቄዎቻችሁ እንደተመለሱ ተስፋ አደርጋለሁ። ስላዳመጣችሁኝ አመሰግናለሁ። ይህ ትምህርት ይጠቅማችኋል፣ ያግዛችኋል ለምትሏቸው ሁሉ ይህንን ትምህርት በማስተላለፍ የቻናሉን ዓላማ ይደግፉ፣ እንዲሁም ደግሞ ለሚያስፈልጋችሁ ሁሉ ይህንን ትምህርት ያዳርሱ እላለሁኝ። እንግዲህ ለሚቀጥለውም ደግሞ በዚህ ነው ይህንን information ብትሰጭን፣ ይሄ ሊጠቅመን ይችላል፣ ወይም ደግሞ እንደዚህ information ኖች በርከት ብሎ ቢሰጡን የጤናችንን እንድንጠብቅ ያግዘናል ለምትሉት ሁሉ እኔ ዝግጁ ነኝ። የእናንተን አስተያየት እየተቀበልኩ ማስተላለፍ ያለብኝን ትምህርት ለማስተላለፍ በድጋሚ አመሰግናለሁ። እስከ ሳምንት ድረስ መልካምና የተባረከ ጊዜ ይሆንላችሁ እላለሁኝ።